ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎቹን። ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ሊደረግ ነው። አፍሪካን ካላት የቆዳ ስፋት በሚጻረር መልኩ በዓለም ካርታ ላይ ለማሳነስ የተደረገውን ሴራ የአፍሪካ ህብረት አወገዘ። ጉግል ከ1.8 ቢሊዮን በላይ ለሚሆኑ ተጠቃሚዎቹ በ AI አማካኝነት ከሚሰነዘር ማጭበርበር ራሳቸውን እንዲጠብቁ አስጠነቀቀ። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካ ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን እንድትቆዩ የምጋብዛችሁን የአምላክ ኃይል አለማየሁ ነኝ። አብራችሁ ቆዩ። ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ሊደረግ ነው። የፌዴራል ሲቪል ሰርቪስ ኮሚሽን ይፋ ባደረገው መረጃ ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር ተጨማሪ በጀት የጠየቀ ሲሆን ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል። ብዙነህ እንዳለ ዝርዝር አለው።
በየጊዜው እጅግ እየጨመረ የመጣው የኑሮ ውድነት ተቀጥሮ ቋሚ ደሞዝ ለሚያገኘው ሰራተኛ አሳሳቢ ደረጃ በመድረሱ በተደጋጋሚ መንግስት የደሞዝ ማሻሻያ እንዲያደርግ ሲጠየቅ ቆይቷል። እየተገባደደ ባለው በዚህ ዓመትም መንግስት ዝቅተኛ ገቢ ለሚያገኙ የመንግስት ሰራተኞች በሚል በተደረገ የደሞዝ ማሻሻያ እስከ 300% የሚደርስ ጭማሪ ማድረጉ ይታወሳል። ይህንንም ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት ባደረጉት ንግግር ይፋ መሆኑ የሚታወስ ነው። ሆኖም ይህ ጭማሪ በሀገሪቱ ላይ ያለውን የኑሮ ውድነት ተቋቁሞ መኖር የሚያስችል ባለመሆኑ ዳግም ለመንግስት ሰራተኛው የደሞዝ ማሻሻያ ማድረግ አስፈላጊ ሆኗል ተብሏል። የፌዴራል ሲቪል ሰርቪስ ኮሚሽን ይፋ ባደረገው መረጃ መሰረትም ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል። በዚህም ምክንያት የኢትዮጵያ መንግስት ለደሞዝ የሚያወጣው ወጪ ከአጠቃላይ የመንግስት ወጪ አንጻር ያለው ድርሻም ከ30 እስከ 32% ይደርሳል። በሌላ በኩል ደግሞ ለእያንዳንዱ የመንግስት ሰራተኛ የሚከፈለው ደሞዝ በሚፈለገው መልክ መጨመር ባለመቻሉ አሁንም የሚከፈለው አነስተኛ ነው። ይህ የደሞዝ ጭማሪ አገልግሎቶችና መሰረተ ልማት ለማስፋት የሚያስፈልገውን ሀብት የሚሻማ ቢሆንም የመንግስት ሰራተኛውን ኑሮ ማሻሻል ቅድሚያ የሚሰጠው በመሆኑ የተወሰነ ነው ብሏል ተቋሙ። ከዚህም ባሻገር የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትና የጤና መድህን ሽፋንን ጨምሮ የተለያዩ መፍትሄዎችም ይወሰዳሉም ሲል አስታውቋል። ይህ የደሞዝ ጭማሪ ለማሳካት ግን በሰራተኛው ላይ ከፍተኛ ኃላፊነት የተጣለ ሲሆን ኢኮኖሚው ካላደገ የመንግስት ሰራተኞች ደሞዝና ጥቅማጥቅም ሊያድግ አይችልም። ለአብነትም የታክስ ገቢያችንን በ1% ብናሳድግ እንኳን ከ300 ቢሊዮን በላይ ተጨማሪ ሀገራዊ ገቢ እናገኛለን ያለው ተቋሙ ይህንን ለማሳካት ደግሞ በየመስኩ የሚገኙ የመንግስት ሰራተኞች ከፍተኛውን ሚና መጫወት አለባቸው ተብሏል። በመስከረም ወር ተግባራዊ ይደረጋል በተባለው የደሞዝ ማስተካከያ ዝቅተኛ የመንግስት ሰራተኛ ደሞዝ ከ4760 ብር ወደ 6000 ብር እንዲያድግ ይደረጋል ተብሏል። ከፍተኛ የመንግስት ሰራተኞች ደሞዝም ከ21492 ብር ወደ 39000 ብር እንደሚያድግ የሚደረግ ሲሆን የዲግሪ ተመራቂ መነሻ ደሞዝ ከ6940 ብር ወደ 11500 ብር ከፍ እንደሚደረግም ታውቋል። በአዲሱ ማሻሻያ ዝቅተኛው የመንግስት ሰራተኛ ደሞዝ ላይ የ1240 ብር ጭማሪ የተደረገ ሲሆን ከፍተኛ የመንግስት ሰራተኛ ደሞዝ ደግሞ በ17508 ብር እንዲያድግ ተደርጓል። ይፋ በተደረገው አዲሱ ማሻሻያ የበለጠ ጭማሪ ያደረገው ለከፍተኛ ተከፋዮች ሲሆን ከፍተኛው የመንግስት ደሞዝ ከነበረበት 21492 ብር ወደ 39000 ብር እንዲደረግ መወሰኑ የሲቪል ሰርቪስ ኮሚሽን መግለጫ ያስረዳል። በከፍተኛው ደሞዝ ላይ የተደረገው የ11500 ብር ጭማሪም በደሞዝ እርከኑ መጨረሻ ላይ ያሉ ሰራተኞች ደሞዛቸው በ81.4% መጨመሩን ያመላክታል። መንግስት ይህንን የደሞዝ ማሻሻያ ሲያደርግ ጭማሪው በቂና የመጨረሻ ነው ብሎ በማመን አይደለም ያለው የፌዴራል ሲቪል ሰርቪስ ኮሚሽን በቀጣይነትም የሲቪል ሰርቪስ ሪፎርሙን ማሻሻያው እየተተገበረ ሲሄድ ውጤትን መሰረት ያደረጉ ማሻሻያዎች ይደረጋሉም ተብሏል። አዲሱን ማሻሻያ ተግባራዊ ለማድረግ የሚያስችል ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት ይቀርብ እንደሆነ ግን ምንም አልተገለጸም።
አፍሪካን ካላት የቆዳ ስፋት በሚጻረር መልኩ በዓለም ካርታ ላይ ለማሳነስ የተደረገውን ሴራ የአፍሪካ ህብረት አወገዘ።
የህብረት አባል ሀገራት የአህጉሪቱን ትክክለኛ መጠን የሚያሳይ የዓለም ካርታ አገልግሎት ላይ እንዲውል ጥያቄያቸውን አቅርበዋል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
በዓለም በቆዳ ስፋት አንደኛ ትልቁ አህጉር እስያ ሲሆን በመቀጠልም አፍሪካ፣ ሰሜን አሜሪካ፣ ደቡብ አሜሪካ፣ አንታርክቲካ፣ አውሮፓ እና በስተመጨረሻም አውስትራሊያ ናቸው። ታዲያ ይህ በእንዲህ እንዳለ እንደ አውሮፓውያን አቆጣጠር በ1569 ወይም በ16ኛው ክፍለ ዘመን ለመርከብ አቅጣጫ ለመወሰን በጀራርድስ ሜርኬተር የተሰራው የሜርኬተር የዓለም ካርታ አግባብ በሌለው መልኩ የአህጉራትን መጠን በማዛባት እንደ ሰሜን አሜሪካና ግሪንላንድ ያሉ ከምድር ወገብ ርቀው የሚገኙ አካባቢዎችን ሲያሰፋ፣ አፍሪካና ደቡብ አሜሪካን ደግሞ አሳንሶ አስቀምጧል። የአፍሪካ ህብረት መንግስታት እና ዓለም አቀፍ ድርጅቶች ይህን የዓለም ካርታ መጠቀም እንዲያቆሙና የአፍሪካን ትክክለኛ መጠን በሚያሳይ ሌላ ካርታ እንዲተኩ በማሰብ ለተጀመረ ዘመቻ የአፍሪካ ህብረት ድጋፍ መስጠቱን ሮይተርስ ዘግቧል። ይህ ካርታ ብቻ ሊመስል ይችላል፣ ነገር ግን እውነቱ እንደዛ አይደለም ሲሉ የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር የሆኑት ሰልማ ማሊካ ሀዳዲ ለሮይተርስ ተናግረዋል።
Might seem to be just a map, but in reality it is not.
የሜርኬተር ካርታ ትችት አዲስ ባይሆንም በአፍሪካ No Filter እና Speak Up Africa የተመራው ካርታውን እናስተካክል አሊያም Correct the Map የተሰኘው ዘመቻ ክርክሩን እንደ አዲስ ማስነሳቱ ተሰምቷል። ዘመቻው ድርጅቶች የአገራትን ትክክለኛ መጠን ለማሳየት የሚሞክረውን እንደ አውሮፓውያን አቆጣጠር በ2018 የወጣውን Equal Earth የተሰኘ ካርታ እንዲጠቀሙ እንደሚያሳስብ ተነግሯል። በአሁኑ ጊዜ የአፍሪካ ካርታ መጠን ትክክል አይደለም ሲሉ የአፍሪካ No Filter ዋና ዳይሬክተር የሆኑት ሞኪ ማኩራ የተናገሩ ሲሆን ይህ በዓለም ላይ ረጅሙ የተሳሳተና የሀሰተኛ መረጃ ዘመቻ በመሆኑ ሊቆም ይገባል ሲሉ ተደምጠዋል።
It's the world's longest misinformation and disinformation campaign.
የስፒክ አፕ አፍሪካ መስራች የሆኑት ፋራ እንዳዬ የሜርኬተር ካርታ በተለይም ገና ትምህርት ቤት የጀመሩ ህጻናትን ማንነትና ኩራት ላይ ተጽዕኖ ያሳድራል ብለዋል።
A very tangible link between the map and also perception, because undermining and showing a reduced continent and a smaller continent very much undermines also that false perception of importance and power on the global stage.
በካርታውና በሰዎቹ አመለካከት መካከል ያለው ቁርኝት ጠንከር ያለ ነው። ምክንያቱም አፍሪካን አሳንሶ ማሳየት አህጉሪቱ በዓለም አቀፍ ደረጃ ያላትን ሀያልነትና የሚኖራትን ድርሻ በማዳከም የተዛባ መልእክት ያስተላልፋል።
የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር የሆኑት ሰልማ ማሊካ ሀዳዲ ህብረቱ ይህንን ዘመቻ እንደሚደግፍ የገለጹ ሲሆን ይህም አሁን ላይ አፍሪካ ከዚህ ቀደም ላስተናገደችው ቅኝ ግዛትና ባርነት ካሳ እንዲሰጣት ከምታነሳቸው ጥያቄዎች ጋር ተያይዞ በዓለም መድረክ ላይ ያላትን ትክክለኛና የሚገባትን ቦታ ለማስመለስ ከያዘችው እቅድ ጋር አብሮ የሚሄድ መሆኑን ገልጸዋል። አክለውም የአፍሪካ ህብረት ካርታው በስፋት እንዲተገበር እንደሚሟገትና ከአባል ሀገራት ጋር በጋራ ስለሚወሰዱ እርምጃዎች እንደሚወያይ ምክትል ሊቀመንበሯ ተናግረዋል። Correct the Map ወይም ካርታውን እናስተካክል በሚል መሪ ሀሳብ የሚካሄደው ዘመቻ እንደ ዓለም ባንክና የተባበሩት መንግስታት ድርጅት ያሉ ዓለም አቀፍ ተቋማት የ Equal Earth ካርታን እንዲጠቀሙ ሀሳቡን ያቀረበ ሲሆን የዓለም ባንክ ቃል አቀባይ ዴቪድ ታይስ ለታተሙ ካርታዎች Winkel Tripel ወይም Equal Earth ካርታዎች እንደሚጠቀሙና በድረገጾች ላይ ያለውን የሜርኬተር ካርታ ቀስ በቀስ እየለወጡ እንደሚሄዱ ተናግረዋል። ሌሎች ክፍለ ዓለማትም የአፍሪካ ህብረትን ጥረት እየደገፉ እንደሆነም ተገልጿል።
ጉግል ከ1.8 ቢሊዮን በላይ ለሚሆኑ ተጠቃሚዎቹ በ AI አማካኝነት ከሚሰነዘር ማጭበርበር ራሳቸውን እንዲጠብቁ አስጠነቀቀ። ማጭበርበሩም የሚከወነው በቀጥታ በሚደረግ የጥቃት ሙከራ ሳይሆን በተለያዩ መረጃዎችና ኢሜይል ጽሑፎች በኩል እንደሆነና የሰው ሰራሽ አስተውሎቱም ስርዓቱን ምቹ እንዳደረገው ጉግል አስታውቋል። ዝርዝሩን ሚደቅሳ መንግስቱ ይዞታል።
AI ወይም ሰው ሰራሽ አስተውሎት በአሁኑ ወቅት ከሚባለው በላይ በተደጋጋሚ ስሙ ይነሳል። በርካታ ሳይንቲስቶችም የሰውን ልጅ በቁጥጥራቸው ስር በማድረግ ከሰው በላይ ይሆናሉ በሚል ያሳደረባቸውን ስጋት ሲገልጹ ተስተውለዋል። የእነርሱ ስጋት የነበረው ከዓመታት በኋላ እነዚህ ነገሮች ተፈጻሚነት እንደሚኖራቸው አስበው ቢሆንም፣ አሁን የሰማነው ነገር ግን ገና ከአሁኑ ፍራቻቸው እውን እየሆነ ያለ ይመስላል። ጉግል ከሰሞኑ ራሱ በፈጠራቸው የሰው ሰራሽ አስተውሎቶች ተጠቃሚዎቹን ያነጣጠሩ ማጭበርበሮችና የሳይበር ደህንነት ጥቃቶች መኖራቸውን አስታውቋል። የሰው ሰራሽ አስተውሎት በሁሉም ዘርፍ አብዮት እንደሚያስነሳ በታመነበት በዚህ ዘመን መልካም ጎኑ እንዳለ ሆኖ አስከፊ ጎኑም በግልጽ እየታየ ነው። ከጂሜል እና ከዩቲዩብ ጀርባ ያለው ግዙፉ የቴክኖሎጂ ኩባንያ ጉግል ከሰሞኑ ለተጠቃሚዎቹ የሰርጎ ገብ ጥቃት መጠናከርና አሳሳቢነት ላይ ማስጠንቀቂያ ሰጥቷል። ጉግል በ1998 በላሪ ፔጅ እና ሰርጊ ብሪን የተመሰረተ ሲሆን በየቀኑ በቢሊዮን የሚቆጠሩ ጥያቄዎችን ያስተናግዳል። በ2004 በጉግል የተጀመረው ጂሜል ከ1.8 ቢሊዮን በላይ ተጠቃሚዎች ያሉት ሲሆን ነፃ የኢሜል አገልግሎትና መደበኛ የመልእክት መላላኪያ በመሆን ላለፉት 2 አስርት ዓመታት አገልግሏል። በሰው ሰራሽ አስተውሎት አማካኝነት በሳይበር ደህንነት ውስጥ ጭማሪን ካሳዩ ወንጀሎች መካከል phishing አንዱ ነው። Phishing ከአንድ ታማኒነት ካለው ተቋም የመጡ በመምሰል ተጠቃሚዎችን በማታለል ሚስጥራዊ መረጃዎቻቸውን እንዲገልጹ የሚያደርጉበት አንዱ የሳይበር ወንጀል ሲሆን፣ በ AI ምክንያት እነዚህ የሳይበር ወንጀሎች ከ2022 ወዲህ በ49% መጨመሩን የሳይበር ደህንነት ዘገባዎች ያሳያሉ። ጂሜልም ለዚህ መሰሉ ወንጀል ዋነኛ ኢላማ የሆነው ከሌሎቹ የጉግል አገልግሎቶች ጋር መተሳሰሩና የክፍያ ስርዓቱም የሚሳለጥበት አንዱ መንገድ በመሆኑ ነው። ምክንያቱም የአንድን ግለሰብ ጂሜል account መጥለፍ ማለት ኢሜሎቹን ማንበብ ብቻ ሳይሆን ሙሉ የፋይናንስ መረጃና ግላዊ ሚስጥሮችን ከማግኘት ጋር እኩል በመሆኑ ነው። እንደ አሜሪካው የፌዴራል ንግድ ኮሚሽን ዘገባ በ2022 ብቻ በ phishing ምክንያት በአገሪቱ 8.8 ቢሊዮን ዶላር ኪሳራ ደርሷል። ጉግል በቅርቡ ባወጣው የብሎግ ጽሑፍ ስለ አዲሱ ስጋት ተጠቃሚዎቹን ያስጠነቀቀ ሲሆን፣ ማጭበርበሩም የሚከወነው በቀጥታ በሚደረግ የጥቃት ሙከራ ሳይሆን በተለያዩ መረጃዎች ማለትም በኢሜይሎች፣ በዶክመንቶች ብሎም በተደበቁ መመሪያዎች አማካኝነት የሰዎችን የግል መረጃ፣ የይለፍ ቃልና የባንክ አካውንት እንዲሰርቅ ወይም ሌሎች አደገኛ ነገሮችን እንዲያደርግ AI ስርዓቱን ምቹ ያደርገዋል ሲል የብሎግ ጽሑፉ ያትታል። ባለሙያዎችም ይህ አይነቱ ማጭበርበር የሚከወነው የራሱ የጉግል ምርት የሆነውን ጄሚናይ የተሰኘውን AI እና ሰው ሰው የሚሸቱ መልእክቶችን በመፍጠር እንደሆነ ያስረዳሉ። ብዙ መንግስታት፣ የንግድ ድርጅቶችና ግለሰቦች ስራቸውን በቀላሉ ለማከናወን ሰው ሰራሽ አስተውሎትን በመጠቀም በመጀመራቸው ለእንደዚህ አይነት ችግሮች ሰለባ የመሆን እድላቸው ሊሰፋ እንደሚችል ተጠቁሟል። በዚህም የተነሳ ትኩረት ሊነፈገው የማይገባ ጉዳይ መሆኑንና በተቻለው አቅም ጠንካራ የደህንነት መከላከያዎችን ተግባራዊ ማድረግ አስፈላጊ ነው ሲል ጉግል ከ1.8 ቢሊዮን በላይ የሚሆኑ ተጠቃሚዎቹን አስጠንቅቋል።
ኢትዮጵያውያን ስደተኞች ለጠላፊዎችና ለሞት በመጋለጣቸው ቤተሰቦቻቸው ስጋት ውስጥ እንደገቡ ተገለጸ። ባለፈው ዓመትና ሊገባደድ የጥቂት ሳምንታት ዕድሜ በቀረው 2017 ዓ.ም ብቻ 60 ሺህ የሚሆኑ ወጣቶች ሕጋዊና ሕገወጥ በሆነ መንገድ ወደ አረብ ሀገራትና ወደ ሊቢያ እንዳመሩ ተመላክቷል። ዝርዝሩን አዳም መሐመድ ይዟል።
አያሌ ኢትዮጵያውያን የራሳቸውን ብሎም የቤተሰባቸውን ሕይወት ለመለወጥ ሲሉ በህጋዊና ህገወጥ በሆነ መንገድ በባህርና በአየር አድርገው ወደ ተለያዩ የዓለም ክፍሎች ይሰደዳሉ። በመቶ ሺህ የሚቆጠሩ ኢትዮጵያውያን ወጣቶች የተሻለ ሕይወትን ፍለጋ ወደ ተለያዩ የዓለም ክፍሎች ለመሄድ በሚያደርጉት ጉዞ በባህር ላይ ለሚከሰቱ አደጋዎች፣ አፈናዎች፣ ዝርፊያና አንዳንድ ጊዜም ለሞት ይጋለጣሉ። እድል የቀናቸው ደግሞ በሰላም ደርሰው ከራሳቸውና ከቤተሰብም አልፈው ለሀገርም ጭምር ይተርፋሉ። ሌሎች ምንም እንኳ በሰላም ቢደርሱም በመዳሟ ከፎቅ ላይ ተወረወረች፣ ባሰሪዋ ልጅ ተደፈረች፣ ታማ የሚያሳክማት አጥታ በዚያው ሞተች፣ ልጄ ካወራችኝ ዓመታት ተቆጥሯል፣ ልጁን ስትመለስ ለማቀፍ እየተዘጋጀ የነበረው ቤተሰብ ለመቅበር እንኳ የልጁን ሬሳ አላገኘም የሚሉ ዜናዎችን መስማት ከጀመርን ዓመታት ተቆጥረዋል። አሁን ላይ ኢትዮጵያ ውስጥ ካለው ከፍተኛ የኑሮ ውድነት የተነሳ በመቶ ሺህ የሚቆጠሩ ከኮሌጅና ከዩኒቨርሲቲ ተመርቀው ስራ በማጣታቸው ምክንያትና እንደ ጦርነት ባሉ አስገዳጅ ሁኔታዎች አያሌ ወጣቶች ወደ አውሮፓና ወደ መካከለኛው ምስራቅ በተለይም ወደ ሳውዲ አረቢያ እየተሰደዱ ይገኛሉ። ምንም እንኳ ከሰሜኑ ጦርነት በኋላ አገሪቱ በአንጻራዊነት የተረጋጋች ብትሆንም የወጣቶች ስራ አጥነት ከፍተኛ በመሆኑ አሁንም ያልተረጋጉ ሁኔታዎች እንዳሉ ይገለጻል። መረጃዎች እንዳመላከቱት የሰሜኑን ጦርነት ተከትሎ በትግራይ ክልል በተፈጠረው አስከፊ ማህበራዊ ቀውስ፣ ኢኮኖሚያዊና ፖለቲካዊ ሁኔታዎች በርካታ የክልል ወጣቶች ወደ ስደት እያመሩ ነው። 60 ሺህ የሚሆኑ ወጣቶች ህጋዊና ህገወጥ በሆነ መንገድ ከክልሉ ተነስተው ወደ አረብ ሀገራትና ወደ ሊቢያ እንዳመሩ የትግራይ ክልል ወጣቶች ጉዳይ ቢሮ አስታውቆ እንደነበር ይታወሳል። በዚህ ሂደት በሚፈጠሩ አደጋዎችም በሺዎች የሚቆጠሩ ወጣቶች ለሞት እየተጋለጡ መሆኑን በጥናት ማረጋገጡን አመላክቷል። በቅርቡ በየመን አብያን ግዛት 154 ኢትዮጵያውያን ስደተኞችን ጭኖ የነበረ ጀልባ በመስጠሟ የ68 ሰዎች ሕይወት አልፎ አስክሬን መገኘቱ፣ 12 ሰዎች በሕይወት መትረፋቸው፣ የቀሩት 74 ሰዎች የደረሱበት እንደማይታወቅ ዓለም አቀፉ የስደተኞች ድርጅት ማሳወቁ ይታወሳል። ጀልባዋ ወደ 157 በአብዛኛው ህገወጥ ኢትዮጵያውያን ስደተኞችን አሳፍራ ህገወጥ የሰዎች አዘዋዋሪዎች የሚጠቀሙበትን አደገኛና ሰፊውን የባህር ዳርቻ መስመርን እየተጠቀመች እንደነበር በየመን ዓለም አቀፉ የስደተኞች ድርጅት ኃላፊ አብዱሳቶር ኢሶፍ ለቢቢሲ ተናግረዋል። የ54ቱ ኢትዮጵያውያን ስደተኞች አስክሬን በደቡባዊቷ የመን ካንፈር ግዛት ዳርቻ የተገኘ ሲሆን የሌሎች 14 ስደተኞች ደግሞ በአብያን ግዛት ዋና ከተማ ዚንጅባር በሚገኝ ሆስፒታል አስክሬን ማስቀመጫ መወሰዱን አሶሺየትድ ፕሬስ ዘግቧል። ይህ አሰቃቂ አደጋ ከደረሰ በኋላ ደግሞ ከሶማሊያ ቦሳሶ 250 ኢትዮጵያውያን ስደተኞችን የጫነ ጀልባ ደቡብ የመን አርቃና የተባለ ስፍራ እንደደረሰ ቢገለጽም በረሃብና ውሃ ጥም ምክንያት የሰባት ኢትዮጵያውያን ሕይወት እንዳለፈ ተገልጿል። አደጋው ከደረሰ በኋላ በአዲስ አበባ የሚገኘው የኢትዮጵያ የሰብአዊ መብት ተሟጋች የሆኑት ያሬድ ኃይለማርያም ብዙ ወጣቶች አገር ውስጥ ፍላጎታቸውን የሚያሟላ የወደፊት ሕይወት አይታያቸውም በማለት አስረድተዋል። የዚህ ፍልሰት መንስኤ የኢኮኖሚ እድሎች እጥረትና እየጨመረ የመጣው ግጭት ነው። ወጣቶች ማብቂያ በሌላቸው ግጭቶች ላይ የጦር መሳሪያ ለመያዝ ወይም ቤተሰቦቻቸውን ለማገዝ በሚያስችል ምርጫ መካከል ናቸው ብለዋል። በቅርቡ ለተፈጠረው አሳዛኝ ሁኔታ የውጭ ጉዳይ ሚኒስቴር ህገወጥ በሆነ መንገድ እንዳይሄዱና በተቻለ መጠን ከደላሎች እንዲርቁ ዜጎችን አስጠንቅቆ ሰዎች ህጋዊ የሆኑ መንገዶችን እንዲጠቀሙ አሳስቧል።
ነገር ግን በኢትዮጵያና በአፍሪካ ቀንድ የስደተኞች ስፔሻሊስት የሆኑት ግርማቸው አዱኛ የህጋዊ ፍልሰት መንገዶች ቀርፋፋና ጊዜ የሚወስዱ መሆናቸውን ጠቁመዋል። ዋጋው ከፍተኛ በመሆኑ ፓስፖርት ማግኘት አስቸጋሪ ነው ያሉት ባለሙያው፣ ወጣቶች ብዙውን ጊዜ ከህጋዊ ይልቅ ህገወጥ ስደትን የሚመርጡት ህጋዊ መንገዶች አብዛኛው ጊዜ ስለማይሳኩ ነው ሲሉ ተናግረዋል። በተባበሩት መንግስታት ድርጅት መረጃ መሰረት ከ2010 ጀምሮ ወደ ውጭ ሀገር የወጡ ስደተኞች ቁጥር 200 ሺህ የነበረ ቢሆንም በ2024 ከ1.1 ሚሊዮን መብለጡን አመላክቷል። የተባበሩት መንግስታት ዓለም አቀፉ የስደተኞች ድርጅት ባለፈው ወር እንደገለጸው በየመን የእርስ በርስ ጦርነት ቢኖርም ወደዛች ሀገር የሚመጡ ስደተኞች ቁጥር በፈረንጆቹ 2021 21 ሺህ የነበረ ቢሆንም ባለፈው ዓመት ቁጥሩ ወደ 90 ሺህ ከፍ ማለቱን አስታውቋል። ወደ የመን ለመድረስ ስደተኞች አዘዋዋሪዎች ብዙ ጊዜ አደገኛ በሆኑ በቀይ ባህር ወይም በኤደን ባህረ ሰላጤ አቋርጠው በሚሄዱበት ወቅት በየመንገዱ ቢያንስ 1860 ሰዎች ሞተዋል ወይም ጠፍተዋል። ከእነዚህም መካከል 480 የሚሆኑት የሚሞቱት ባህር ውስጥ ሰጥመው እንደሆነ ገልጸዋል።
የሲኖትራክ ተሽከርካሪዎች የጥራት ጉድለት ሳይሻሻል ወደ ሀገር ውስጥ እንዳይገቡ መታገዳቸው ተገለጸ። የሲኖትራክ ተሽከርካሪዎች ባላቸው የጥራትና የቴክኒክ ጉድለት ምክንያት በሰው ሕይወት ላይ በየጊዜው አደጋ እየደረሰ መሆኑ ተመላክቷል። እድላዊት ነጋ ተጨማሪ አላት።
የትራንስፖርትና ሎጂስቲክስ ሚኒስቴር የሲኖትራክ ተሽከርካሪዎች ላይ ባለው የጥራትና የቴክኒክ ጉድለት ምክንያት በሰው ሕይወት ላይ በየጊዜው አደጋ እየደረሰ መሆኑን በመጥቀስ ለጉምሩክ ኮሚሽን ተሽከርካሪዎቹ ወደ ሀገር ውስጥ እንዳይገቡ በላከው ደብዳቤ ገልጿል። የትራንስፖርትና ሎጂስቲክስ ሚኒስቴር ለጉምሩክ ኮሚሽን በጻፈው ደብዳቤ ከዚህ ቀደም በስፋት ይገቡ የነበሩ በቻይና የሚመረቱ ሲኖትራክ የተሰኙ የጭነት ተሽከርካሪዎች ከግንቦት 2017 ዓ.ም ጀምሮ ወደ ሀገር ውስጥ እንዳይገቡ መከልከሉን በመግለጽ ምንም አይነት አገልግሎት እንዳይሰጥ አሳስቧል። ጣቢያችን አፍሪካ ሬኔሳንስ ቴሌቪዥን የተመለከተው ደብዳቤ ተሽከርካሪውን የሚያመርተው ኩባንያ በምርቶቹ ላይ ማስተካከያ እስኪያደርግ ድረስ ከግንቦት 27 ቀን 2017 ዓ.ም ጀምሮ ክልከላው ተግባራዊ መደረጉን ይገልጻል። ይሁን እንጂ የሚኒስቴር መስሪያ ቤቱን ፊርማና ማህተም በማስመሰል የሲኖትራክ ማስገቢያ ፈቃድ በማሰራት ለማስገባት የሚሞክሩ ሰዎች መኖራቸውን ጠቅሶ ከተጠቀሰው ዕለት ጀምሮ ምንም አይነት የማስገቢያ ፈቃድ አለመሰጠቱን ጠቁሟል። በመሆኑም በሚኒስትሩ የተሰጠ የሲኖትራክ ማስገቢያ ፈቃድ ስለሌለ ምንም አይነት አገልግሎት እንዳይሰጥ፣ ለማስመጣትም ሙከራ ከታየ በጉምሩክ ኮሚሽን በኩል ጥቆማ እንዲሰጥ አሳስቧል። የሚኒስትሩን ደብዳቤ መሰረት በማድረግ የጉምሩክ ኮሚሽን የሲኖትራክ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ የጣለውን እግድ አስመልክቶ በጻፈው ደብዳቤ የጥራትና የቴክኒክ ጉድለት ምክንያት በሰው ሕይወት ላይ በየጊዜው አደጋ እየደረሰ መሆኑን አስታውቋል። የቴክኒክና የጥራት ጉድለቱ በሲኖትራክ አምራች ኩባንያ ማስተካከያ እስከሚያደርግ ድረስ የሲኖትራክ ምርት የሆኑ ተሽከርካሪዎች በሙሉ ወደ ሀገር እንዳይገቡ መከልከላቸውንና ምንም አይነት የማስገቢያ ፈቃድ መሰጠት መቆሙን ገልጿል። የጉምሩክ ኮሚሽን የሚኒስትሩን ደብዳቤ መነሻ በማድረግ የሲኖትራክ ማስገቢያ ፈቃድ ስለማይኖር ምንም አይነት አገልግሎት እንደማይሰጥ በማሳወቅ የማስገባት ሙከራ ሲደረግ በኮሚሽኑ በኩል ጥንቃቄ መኖር እንዳለበትም አመልክቷል።
በመቶ ሺዎች የሚቆጠሩ እስራኤላውያን የጋዛ ጦርነት እንዲቆምና ታጋቾች እንዲለቀቁ ለመጠየቅ አደባባይ ወጡ። በሌላ በኩል በፓኪስታን ከባድ ዝናብ ባስከተለው ጎርፍና መሬት መንሸራተት ሳቢያ በጥቂቱ 344 ሰዎች ለህልፈተ ሕይወት መዳረጋቸውን ኤኤፍፒ ዘግቧል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
በእስራኤል በመቶ ሺዎች የሚቆጠሩ ሰዎች የተሳተፉበት የተቃውሞ ሰልፍ ተካሂዷል። የተቃውሞ ሰልፉ የጋዛ ጦርነት አብቅቶ በሐማስ የተያዙ ታጋቾችን ማስለቀቅ የሚቻልበት ስምምነት ይፈጸም ዘንድ የሚጠይቅ መሆኑን ኤኤፍፒ አስነብቧል። ትልቁ የተቃውሞ ሰልፍ በመዲናዋ ቴል አቪቭ የታጋቾች አደባባይ የተካሄደ ሲሆን የሰልፉ አዘጋጆች የኔታንያሁ አስተዳደር ጋዛን ሙሉ በሙሉ ለመጠቅለል የያዘው እቅድ በሐማስ እጅ የሚገኙ 20 የሚጠጉ ታጋቾች ሕይወትን አደጋ ላይ የሚጥል ነው በማለት ተቃውመውታል። ለአንድ ቀን በተካሄደው ተቃውሞ በአንዳንድ አካባቢዎች ከፍተኛ የትምህርት ተቋማትን ጨምሮ የመንግስት መስሪያ ቤቶችና መንገዶች መዘጋታቸውን ነው የፈረንሳዩ የዜና አገልግሎት ኤኤፍፒ አስነበበው። ከዚህ ተቃውሞ ጋር በተያያዘ ወደ 40 የሚጠጉ ሰዎች በቁጥጥር ስር መዋላቸው የተዘገበ ሲሆን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተደረገውን የተቃውሞ ሰልፍ ተችተው የሐማስን አቋም በማጠናከር የታጋቾችን መለቀቅ የሚያዘገይ ነው በማለት ኮንነዋል። በርካታ የአገሪቱ ፖለቲከኞችም ተቃውሞ ሰልፉን ሐማስን የሚያበረታታ ነው በማለት በጽኑ አውግዘውታል።
ይህ በእንዲህ እንዳለ በፓኪስታን በጎርፍ አደጋ የሞቱ ሰዎች ቁጥር ከ344 መብለጡን የሀገሪቱ ባለስልጣናት አስታውቀዋል። የሀገሪቱ የአደጋ ጊዜ ሰራተኞች በሕይወት የተረፉ ሰዎችን የማፈላለጉ ስራ ዛሬም አጠናክረው መቀጠላቸውን የተገለጸው። በተራራ በተከበበችው ካይበር ፓክቱንዋካ በተባለች ግዛት የሞትና የመቁሰል መጠኑ እጅግ እንደበረታ ነው የተነገረው። በአካባቢው የጣለውን ከፍተኛ መጠን ያለው ዝናብ ተከትሎ በተፈጠረ ደራሽ ጎርፍ 15 ሴቶችና 13 ህጻናት የሚገኙባቸው ቤተሰቦች መኖሪያ ቤታቸው በጎርፉ በመደርመሱ ለህልፈት ተዳርገዋል። አንድ የአካባቢው ነዋሪ ሁኔታውን ለፈረንሳዩ የዜና አገልግሎት ኤኤፍፒ ሲያስረዳ የዓለም ፍጻሜ እየመጣ ነው በማለት ነበር የገለጸው። ከ2000 በላይ የአደጋ ጊዜ ሰራተኞች በህይወት የተረፉትን ለማፈላለግና የሞቱትን አስክሬን ለመሰብሰብ የተሰማሩ ሲሆን አሁንም በአካባቢው እየጣለ ያለው ከባድ ዝናብ ስራቸውን አዳጋች እንዳደረገባቸው ታውቋል። ይባስ ብሎም በጎርፍ የተጎዱትን በማፈላለግ ስራ ላይ የነበረ ሄሊኮፕተር ተከስክሶ በውስጡ የነበሩ አምስት ሰዎች ህይወት መጥፋቱን ኤኤፍፒ ዘግቧል። በፓኪስታን ከሰኔ እስከ መስከረም ወር መጨረሻ ያለው ከባድ የዝናብ ወቅት መሆኑን ተከትሎ በየዓመቱ በመቶዎች የሚቆጠሩ ሰዎች በጎርፍና መሬት መንሸራተት አደጋ ለህልፈት እንደሚዳረጉ ዘገባው አክሎ አስታውሷል።
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት የዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ። ክቡራትና ክቡራን፣ ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ሲንቄ ባንክ አገልግሎቱን ከኢትዮጵያ ባሻገር ወደ ተለያዩ የአፍሪካ ሀገራት ለማሳደግ እቅድ እንዳለው ተገለጸ። በባንክ ደረጃ በተቋቋመ በ3 ዓመት ጊዜ ውስጥ ከግል ባንኮች በአምስተኛ ደረጃ ላይ መቀመጡን የገለጸው ሲንቄ ባንክ በቴክኖሎጂ ልዕቀትና ተደራሽነቱን በማስፋት ደረጃ በተለያዩ ክልሎች ብዙ ርቀት መሄዱን አስታውቋል። የባንኩ አሁናዊ ከፍተኛ የእድገት ግስጋሴ በባንክና ማይክሮፋይናንስ ጥምር አገልግሎት አማካኝነት ሚሊዮኖችን በፋይናንስ ተደራሽ ከማድረግ ባሻገር ተቋማዊ ማህበራዊ ኃላፊነትን በአግባቡ መወጣት ላይ የተመሰረተ መሆኑን የሲንቄ ባንክ ፕሬዚደንት ነዋይ መገርሳ ተናግረዋል። የሲንቄ ባንክ የማርኬቲንግና ኮሚኒኬሽን ዳይሬክተር አቶ በላይ ባይሳ በበኩላቸው ሲንቄ ባንክ በቀጣይ ከኢትዮጵያ ባሻገር ወደ ተለያዩ የአፍሪካ ሀገራት አገልግሎቱን ለማስፋት እቅድ እንዳለው ነው የገለጹት። በተለይም በገጠሪቱ የኢትዮጵያ ክፍሎች ላይ ከግብርና ስራ ጋር የተሳሰረ አገልግሎት በሰፊው እንደሚሰጥ ተገልጿል። በያዝነው የክረምት ወቅት በተለያዩ አካባቢዎች የችግኝ ተከላ መርሃ ግብርን እያካሄደ ያለው ሲንቄ ባንክ በዛሬውም ዕለት ነሐሴ 10 ቀን 2017 ዓ.ም በሸገር ከተማ በኮዬ ፈጬ ክፍለ ከተማ የባንኩ ፕሬዝዳንት አቶ ነዋይ መገርሳና በምክትል ርዕሰ መስተዳድር ማዕረግ የሸገር ከተማ አስተዳደር ከንቲባ አቶ ተሾመ አዱኛ በተገኙበት የችግኝ ተከላ መርሃ ግብር ተካሂዷል። በሕግ ከለላ ስር የሚገኙ ዜጎችን በሀገራዊ ምክክር ኮሚሽን የማሳተፍ ስራ እየተሰራ መሆኑ ተገለጸ። በጉዳዩ ላይ የፌዴራል ማረሚያ ቤትና የሀገራዊ ምክክር ኮሚሽን በጋራ ሆነው በሕግ ጥላ ስር ያሉ ወገኖችን በምክክር ሂደቱ ለማካተትና ተሳታፊ ለማድረግ በሂደት ላይ እንደሚገኙ ተነግሯል። ሮዳስ ጄይላን ተጨማሪ አላት።
በተለያዩ ምክንያቶች የተከሰሱና የፍርድ ሂደቱን አልፈው በሕግ ከለላ ስር የሚገኙ ዜጎችን በሀገራዊ ምክክር ኮሚሽን ለማሳተፍ በፍትህ ሚኒስቴር ፈቃድ ተሰጥቶት በሂደቱ ላይም እየተሰራ መሆኑ ተገልጿል። የሀገራዊ ምክክር ኮሚሽኑ በማረሚያ ቤት የሚገኙት ዜጎች ተጠሪነታቸው ለፍትህ ሚኒስቴር በመሆኑ ሳቢያ በምክክሩ ለማሳተፍ ውይይት መደረጉ እንደሚያስፈልግ መግለጹ የሚታወስ ሲሆን፣ ከዚህም ጋር ተያይዞ በጉዳዩ ላይ የፌዴራል ማረሚያ ቤትና የሀገራዊ ምክክር ኮሚሽን ውይይት ማድረጋቸውን የተሰማው። ከሂደቱ ጋር ተያይዞ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ለሪፖርተር እንደገለጹት፣ ማረሚያ ቤቶች ከተለያዩ ማህበረሰብ ክፍል የተውጣጡ ግለሰቦች የሚገኙበት ሲሆን፣ ታራሚዎቹ ሊኖራቸው የሚችለውን አጀንዳ በማቅረብ ዙሪያ ከፍትህ ሚኒስቴር ሚኒስትሯ ወይዘሮ ሀና አርአያ ስላሴ ጋር መነጋገራቸውን አስታውቀዋል። ኮሚሽነር ጄኔራሉ የሀገራዊ ምክክር ኮሚሽኑ በፌዴራል ደረጃ በሚገኙ ማረሚያ ቤቶች ውስጥ የፍርድ ሂደታቸው ላይ ከሚገኙ ዜጎች አጀንዳ መሰብሰብ እንደሚችል እንዲሁም ኮሚሽኑ በሚያወጣው የአካሄድ መሰረት እንደሚያስኬዱ ገልጸዋል።
የሀገራዊ ምክክሩ ኮሚሽን የሕዝብ ግንኙነት ኃላፊና ቃል አቀባይ አቶ ጥበቡ ታደሰ የፌዴራል ማረሚያ ቤቶች ኮሚሽን በሕግ ጥላ ስር ያሉ ዜጎች በሀገራዊ ምክክሩ ቢሳተፉ ከሕግ አንጻርና ከአሰራር አኳያ ችግርና የተለየ አቋም እንደሌለው የፍትህ ሚኒስቴር ማረጋገጫ መስጠቱን ተናግረዋል። አቶ ጥበቡ ታደሰ ጉዳዩን እንዲከታተሉ ከተወከሉት የፌዴራል ማረሚያ ቤቶች ምክትል ኮሚሽነር ጋር መነጋገራቸውን ጠቅሰው ለይፋዊ ፈቃድ የፍትህ ሚኒስቴርን በደብዳቤ የመጠየቅ እቅድ እንዳላቸው እንዳሳወቋቸው አንስተዋል። ኮሚሽኑ ከተራዘመለት የአንድ ዓመት የስራ ዘመን ቀሪ ጊዜ አንጻር ስለ ሂደቱ ያብራሩት አቶ ጥበቡ የፍትህ ሚኒስቴር ፈቃደኛ መሆኑንና ይህንን ለማድረግም ሁለቱ ኮሚሽኖች የራሳቸው የአሰራር ስርዓት አላቸው ብለዋል። በሂደቱ ላይ ሊኖሩ የሚችሉ የደብዳቤ ልውውጦች እንዳሉ ሆኖ በማረሚያ ቤቶች አካባቢ ቴክኒካዊ ጉዳዮች ምን መሆን አለባቸው በሚለው ላይ ተቋማቱ ተቀራርበው እንደሚሰሩ ተገልጿል። የአገራዊ ምክክር ኮሚሽኑ ምቹ ሁኔታዎች ከተፈጠሩ በፌዴራል ብቻ ሳይሆን በክልሎች ከሚገኙ ማረሚያ ቤቶች ጋር በመቀናጀት በሕግ ጥላ ስር ያሉ ወገኖችን በምክክር ሂደቱ ለማካተትና ለማሳተፍ እቅድ እንዳለውም ተነግሯል። ኮሚሽኑ ጉዳያቸው በፍርድ ሂደት ላይ ያሉ ዜጎች ተሳትፎ የታሰበው በሁሉም ክልሎች የተደረጉ የምክክር መድረኮች ላይ ከፖለቲካ ፓርቲዎች፣ ከሃይማኖት አባቶች፣ ከሲቪል ማህበረሰብ ድርጅቶች፣ ከምሁራንና ከሌሎች ተሳታፊዎች በአጽንኦት በቀረበ ጥሪ መሰረት መሆኑን አክሎ ይፋ አድርጓል።
ንጉስ ማልት ዓለም አቀፍ የምርት ጥራት ሽልማት ተበረከተለት። ንጉስ ማልት ከ3000 በላይ የሆኑ የተለያዩ ምርቶችን ገምግሞ እንደየጥራት ደረጃቸው ሽልማት በሚሰጠው ሞደርን ሴሌክሽን የ2025 የወርቅ ተሸላሚ ሆኗል። በቤልጂየም የተመሰረተውና ከ60 ዓመት በላይ በምርቶች ጥራት ላይ የተመሰረተ ዓለም አቀፍ ደረጃዎችን የሚያዘጋጀው ሞደርን ሴሌክሽን በዘንድሮ የጥራት ፍተሻው ለተለያዩ ምርቶች ሽልማት ሰጥቷል። ንጉስ ማልት ከሞደርን ሴሌክሽን የጥራት ሽልማት ሲያገኝ ይህ የመጀመሪያው አለመሆኑ የተገለጸ ሲሆን ባለፈው ዓመትም የብር ተሸላሚ እንደነበር ይታወሳል። በሀገራችን ኢትዮጵያ ከንጉስ ተጨማሪ ሌሎች ምርቶችም እንደየጥራት ደረጃቸው እውቅናና ሽልማት እንደተበረከተላቸውም ነው የተገለጸው። ክቡራትና ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ዮናስ ግርማ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአፍሪካ ሪኔሳንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እናስቀድማለን። ለ2 ወራት በ72 ቡድኖች መካከል ሲከናወን የቆየው 17ኛው ዙር የመጽሐፍ ዋንጫ የፉትሳል ውድድር በፉሪ ክፍለ ከተማ ኬንትሪ ወጣት ማዕከል ፍጻሜውን አገኘ። ከሰኔ 7 ጀምሮ ሲካሄድ በቆየው ውድድር 66 የወንዶችና 6 የሴቶች ቡድን የተሳተፉበት ሲሆን በአጠቃላይ ከ1000 በላይ ስፖርተኞች መሳተፋቸው ተገልጿል። የሰበታ፣ ገላንጉዳና ፉሪ ክፍለ ከተሞች ከበጎ ፈቃደኛው አቶ ጌቱ በቀለ ጋር በመሆን ያዘጋጁት ውድድሩ ወጣቶች የክረምት ጊዜያቸውን አልባሌ ቦታ ከማሳለፍ ስፖርታዊ ውድድሮችን በማድረግ መጽሐፍ እንዲሸለሙና እንዲያነቡ ማድረጉ ለወጣቶች ትልቅ ዕድል መሆኑን ተሳታፊዎች ይናገራሉ።
ያው እንደምታዩት በጣም ብዙ ጥቅም አለው። ክረምት ላይም ብቻ ሳይሆን በጋም ላይ እንደዚህ አይነት ውድድሮች ቢዘጋጁ አንደኛ ልጆች፣ ወጣቶች ከትንሽ እስከ ትልቅ አልባሌ ቦታ ላይ እንዳይሄዱ ያደርጋል። ይሄ በጣም ጠቃሚ ነገር ነው ለወጣቶች። ማለት አዘጋጆቹም ይህንን ነገር አስበው አቅደው ነው። ያው እንደምታየው በቃ ብዙ ወጣቶች ናቸው እዚህ አካባቢ ላይ ያሉት እና እነሱንም በተቻለው አቅም ጌቱ እነሱን ደግፎ እዚህ ለማድረስ በቃ ይፈልጋል። እሱም ሀሳቡ ይሄ ነው አንደኛ።
በጎ ፈቃደኛው አቶ ጌቱ በቀለ ባለው የሰዓሊነትና የእንጨት ስራ ሙያ ለውድድሩ ኮከብ ተጫዋቾች የተለያዩ በእንጨት የተሰሩ ሽልማቶችን ከመጽሐፍ ጋር ማበርከቱ ለውድድሩ ትልቅ ድምቀት መሆኑን የሚገልጹት ተሳታፊዎቹ ውድድሩ ተጠናክሮ እንዲቀጥል የሚመለከተው አካል ተጨማሪ ድጋፎችን እንዲያደርግ ጥሪ አቅርበዋል።
ሜዳ አሁን እዚህ በጣም እያስቸገረ ነው። ዝናብ ተመልካች መጥቶ ለመመልከት ጥላ ፎቅ ስር ያስፈልገዋል። እንደዛ እንደዛ የሚመለከተው አካል ሁሉ ስፖንሰር ቢያደርግልን በጣም ደስ የሚለው ማለት ነው።
ለመጽሐፍ ትልቅ ፍቅር እንዳላቸው የሚነገርላቸው በጎ ፈቃደኛው ጌቱ በቀለ ከስፖርት ጎን ለጎን ትውልዱን ከመጽሐፍ ጋር ለማስታረቅ ትልቅ ስራዎችን እየሰሩ እንደሆነ ገልጸው የዘንድሮ የ17ኛው ዙር የመጽሐፍ ዋንጫ ስፖርትን ከመጽሐፍ ጋር በደንብ ያስተሳሰረና ለሌሎችም ትልቅ ምሳሌ መሆን የሚችል ውድድር መሆኑን ለአፍሪካ ሪኔሳንስ ቴሌቪዥን ገልጸዋል።
ነገራችሁ ላይ እኔ መጽሐፍን ከእግር ኳስ ጋር ላያይዝ የፈለግኩበት ትውልዱን የማገኝበት አውድ ስለሆነ ነው። ከዛ በፊት በጋሪ መጽሐፍ እያዞርኩ አንብቡና አንብ እያልኩ ጥሩምባ እየነፋው ስጮህ ነበረ። እብዱ መጣ መራታን አባባቡራ ዱፌ እየተባለ እንደዚህ ይጣጣል ነበረ። ከዛ ጠበቅኩ አድፍጬ። ይሄ የሆነው 90 ዎቹ ማለቂያ ላይ ነው። ከዛም በኋላ መጀመሪያ ከ90ዎቹ መጀመሪያ ጀምሮ እስከ ማለቂያ አካባቢ ድረስ ጮኸናል። እዚህ ከተማውን አካለን በ5 ኪሎ ሜትር radius ዙሪያውን ዞረን ጮኸናል። ነገር ግን እብዱ መጣ ነው እንጂ ማንም አባከና የሚለን የለም እና የተሳለቁብን ነበረ። ነገር ግን ጠበቅን። ስንጠብቅ ነጸብራቅ የእግር ኳስ አካዳሚ የሚባል እዚህ ከተማችን ተመሰረተ። Futsal ውድድር ጀመረ። ያ የጀመረው futsal ውድድር የእኛን የመጽሐፍ ዋንጫ በኳስ መሞከር አለብን የሚል አዲስ እይታ አመጣልን።
ከ10,000 በላይ ተመልካቾች የታደሙበት ለሽልማት የሚሆን መጽሐፍ መግዣ ከ20,000 ብር በላይ ወጪ የተደረገበት ውድድር በትላንትናው ዕለት ፍጻሜውን ሲያገኝ በውድድሩ አሸናፊ የሆኑ ቡድኖችና በግላቸው ድንቅ እንቅስቃሴ ያሳዩ ስፖርተኞች ሽልማት ተበርክቶላቸዋል። አፍሪካን ሪኔሰንስ ቴሌቪዥን በሚዲያ አጋርነት የሚሳተፍበት የ Grand African Run ለሰባተኛ ጊዜ የሚካሄደውን ሩጫ ከበጎ አድራጎት ድርጅቶች ጋር በጋራ እንደሚያካሄድ አስታወቀ። Grand African Run ከሩጫም በላይ በሚል መርሃ ግብርና አብሮነት መሻል ነው በሚል መሪ ቃል ለሰባተኛ ጊዜ ያዘጋጀውን ሩጫ በኢትዮጵያና በአሜሪካ ድጋፍ የሚያስፈልጋቸውን የማህበረሰብ ክፍሎች ከሚደግፉ 10 የበጎ አድራጎት ድርጅቶች ጋር ጥቅምት 1 2018 ዓ.ም በአሌክሳንድሪያ ቨርጂኒያ እንደሚያካሄድ በሰጠው ጋዜጣዊ መግለጫ አስታውቋል። አጋር ተቋማቱ በኦቲዝም፣ በአካል ጉዳት፣ በካንሰር፣ በልብ ህመም እና በሴቶች ልጆች ዘርፍ የሚንቀሳቀሱ የበጎ አድራጎት ድርጅት መሆናቸውን በመግለጫው አመላክቷል። ከአጋር ድርጅቶቹ መካከል Heart Attack ኢትዮጵያ፣ በሊሻ ፋውንዴሽን፣ ወገኔ ኢትዮጵያ ፋውንዴሽን እንደሚገኙበት የተገለጸ ሲሆን የእያንዳንዱ በጎ አድራጎት ድርጅት አጋር ተወካይ የማህበረሰቡን በዝግጅቱ እንዲሳተፍ ጥሪ በማቅረብ ለመረጡት የበጎ አድራጎት እገዛ በማድረግ ለተሳትፏቸው የበለጠ ትርጉም እንዲሰጡት በጋዜጣዊ መግለጫው ላይ ጠይቀዋል። ተሳታፊዎች ከጓደኞቻቸው፣ ከስራ ባልደረቦቻቸው፣ ከጎረቤቶቻቸውና ከቤተሰቦቻቸው ጋር የኢሜይል፣ የአጭር የጽሁፍ መልእክት፣ የስልክ ጥሪ፣ የአካልና የማህበራዊ ሚዲያ መድረኮችን በመጠቀም ለመረጡት የበጎ አድራጎት ተቋም ገቢ እንዲያሰባስቡ መልእክት አስተላልፈዋል። አዘጋጆቹ በበኩላቸው ተሳታፊዎች የ5ቱን ኪሎ ሜትር ርቀት በ1 ሜትር፣ በ10 ሜትር ወይም በ1 ኪሎ ሜትር በመከፋፈል ለመደቡት ርቀት ወዳጅ ዘመድ ጓደኞቻቸው የመረጡትን የበጎ አድራጎት እንዲደግፉ በማድረግ ገቢ ሳያሰባስቡ ድጋፋቸውን በቀጥታ ወደ በጎ አድራጎት ድርጅቱ ገቢ እንደሚሆን አስታውቀዋል። እነማን ምን ያህል እንደደገፉም በገቢ ማሰባሰቢያው ድረገጽ ላይ መከታተል እንደሚቻል ጠቁመዋል። ዝግጅቱ የማህበረሰብ ግንኙነትን በማጠናከር እያንዳንዱን እርምጃ ለበጎ አድራጎት እንዲውል መንገዱን ያመቻቻልን ብለዋል። በምዕራቡ ዓለም በስፋትና ለረጅም ጊዜ በተለመደው አሰራር የበጎ አድራጎት ድርጅቶች የሩጫ ዝግጅቶችን በመጠቀም ገቢ የሚያሰባስቡ ሲሆን ዛሬ ይፋ የተዋወቁት 10 የበጎ አድራጎት ድርጅቶች Grand African Run ን እንደ መድረክ በመጠቀም ለመረጡት በጎ አድራጎት ድርጅት ገቢ እንዲያሰባስቡ አጋር ድርጅቶችና አዘጋጆቹ በጋዜጣዊ መግለጫው ማጠቃለያ ላይ መልእክት አስተላልፈዋል። ጣቢያችን አፍሪካን ሪኔሰንስ ቴሌቪዥን እና ኖቫ ኮኔክሽን Grand African Run ን እንደዚሁም የአፍሪካ Impact Award ን በቀጣይ 3 ዓመታት በአብሮነት ለማዘጋጀት ስምምነት መፈራረማቸው የሚታወስ ነው። ተወዳጁ የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዘመን ከ82 ቀናት ቆይታ በኋላ በድምቀት ተጀምሯል። የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታዎች መካሄድ ሲጀምሩ በቅርቡ በመኪና አደጋ ሕይወቱ ያለፈውን የሊቨርፑሉን ተጫዋች ዲያጎ ጆታን በሁሉም ጨዋታ መታሰቢያ በማድረግ የተጀመረ ሲሆን መቋጫ ያልተገኘለት የዘረኝነት ጥቃትም በመጀመሪያ ሳምንት ከማይዘነጉ ክስተቶች ተጠቃሽ ሆኗል። የፕሪሚየር ሊጉ የመክፈቻ ጨዋታ የአምናው የሊጉ አሸናፊ ሊቨርፑል በሜዳው ከበርንማውዝ ያገናኘ ሲሆን ጨዋታውን በድራማ የታጀበና 6 ግቦች የተቆጠረበት ጨዋታ ሲሆን የሜርሲሳይዱ ክለብ 4-2 በሆነ ውጤት በድል አጠናቋል። በድንገተኛ የመኪና አደጋ ሕይወቱ ያለፈው ዲያጎ ጆታን ስሜትን ፈንቅሎ በሚወጣ መንገድ በመዘከር የአንፊልድ ድባብ ልዩ በነበረበት በዚህ ጨዋታ ሁሉን ነገር የሚያደበዝዝ ክስተት የተፈጠረ ሲሆን የበርንማውዙ የመስመር አጥቂ አንቶኒዮ ሴሜኒዮ የዘረኝነት ጥቃት ደርሶበታል። አዲሱ ፈራሚ ሁጎ ኤኪቲኬ፣ ኮዲ ጋክፖ፣ ተቀይሮ የገባው ፍሬድሪኮ ኬዛ እና መሐመድ ሳላህ የሊቨርፑልን ግቦች ማስቆጠር ሲችሉ በጨዋታው የዘረኝነት ጥቃት የተሰነዘረበት ጋናዊ የመስመር ተጫዋች አንቶኒዮ ሴሜኒዮ ሁለቱንም የበርንማውዝ ግቦች ከመረብ ማሳረፍ ችሏል። ግብፃዊው አጥቂ መሐመድ ሳላህ በእንግሊዝ ፕሪሚየር ሊግ ታሪክ በመክፈቻ ጨዋታዎች 10 ግቦችን ያስቆጠረ የመጀመሪያው ተጫዋችም ሆኗል። በሌላ የመጀመሪያ ሳምንት መርሃ ግብር አስቶን ቪላ ከኒውካስትል ዩናይትድ የተገናኙበት ጨዋታ 0-0 በሆነ አቻ ውጤት ተጠናቋል። በቪላ ፓርክ በተደረገው ጨዋታ በባለሜዳዎቹ በኩል ተከላካዩ ኤዝሬ ኮንሳ በሰራው ጥፋት በቀጥታ ቀይ ካርድ ከሜዳ ሲሰናበት ያለ አሌክሳንድር ወደ ሜዳ የገባው ኒውካስትል ዩናይትድ ጨዋታውን ማሸነፍ ሳይችል ቀርቷል። ቶተንሃም ሆትስፐር በበኩሉ የሊጉን እንግዳ ክለብ በርንሌን በሜዳው አስተናግዶ 3-0 በሆነ ውጤት ማሸነፍ ችሏል። በሌላ ጨዋታ ከ7 ዓመት ቆይታ በኋላ ወደ ሊጉ የተመለሰው ሰንደርላንድ ዌስትሃምን 3-0 በማሸነፍ ሲችል የብራይተን ከፉልሃም ያደረጉት ጨዋታ 1 አቻ ተጠናቋል። የፔፕ ጋርዲዮላው ማንቸስተር ሲቲ የመጀመሪያ ሳምንት ጨዋታውን ከሜዳው ውጭ ተጉዞ ወልቭስን 4-0 በሆነ ሰፊ ውጤት አሸንፎ ተመልሷል። በለንደን ደርቢ ቼልሲ ከክሪስታል ፓላስ ያደረጉት ጨዋታ 0-0 ሲጠናቀቅ በሊጉ መክፈቻ በሜዳው ፓላስን ያስተናገደው የዓለም ሻምፒዮናው ቼልሲ ዓመቱን ነጥብ በመጋራት ጀምሯል። የሳምንቱ መክፈቻ ተጠባቂ የነበረው ጨዋታ በኦልትራፎርድ ማንቸስተር ዩናይትድን ከአርሴናል ሲያገናኝ መድፈኞቹ በሪካርዶ ካላፊዮሪ ብቸኛ ግብ 1-0 በሆነ ውጤት ማሸነፍ ችለዋል። ባለፉት 3 ዓመታት በሊጉ ሁለተኛ ደረጃን ይዘው ያጠናቀቀው የሚኬል አርቴታው ክለብ አርሴናል ከሜዳው ውጭ ያደረጉትን የሊጉን መክፈቻ ጨዋታ በድል መጀመር ሲችሉ በጨዋታ እንቅስቃሴና ለግብ የቀረቡ ሙከራዎችን በማድረግ ባለሜዳዎቹ ማንቸስተር ዩናይትዶች የተሻሉ ቢሆኑም ለመሸነፍ ተገደዋል። በፖርቹጋላዊ አሰልጣኝ ሩበን አሞሪም እየተመሩ የሚገኙት ማንቸስተር ዩናይትዶች በሜዳቸው 3 ነጥብ ቢያጡም ደጋፊዎቻቸውን በተስፋ የሚሞላ ተስፋ ሰጪ እንቅስቃሴ ማሳየታቸው ተገልጿል። መርሃ ግብሩ ዛሬም ቀጥሎ ሲደረግ ምሽት 4 ሰዓት ላይ አዲስ አዳጊው ክለብ ሊድስ ዩናይትድ ከኤቨርተን የሚያደርጉት ጨዋታ ይጠበቃል።
ውድ ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጌ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።